ርዕስ፦ የንቃት ማስታወሻ። ደራሲ ኪሩቤል ሳሙኤል፣ ተራኪ ኪሩቤል ሳሙኤል። ምንጭ፦ የአይን ጸጥታ ከሚለው መጽሐፉ የተወሰደ። የንቃት ማስታወሻ። አዳም ከቤተሰቦቹ እንደተወለደ በቅጽበት ውስጥ ከጥንጡ ጭንቅላቱ ጋር የተዋወቀ አዲስ ንቃት ነበር። ያ ንቃት ዘላለምን የመተወን አቅም የለውም። ሕይወት ሆኖ መቆየት ግን ይችላል። ሕይወትን ተጣብቷት የሚያዳክሟትና አዋራጅቶ ትርጉሟን ከሚያሳጧት በስባሽ ባህሪያቶች ጋር ግን ምንም ህብር የለውም። እነዛ መንጠቆች ምናልባት አስመሳይነት፣ ውሸት፣ መናቅ፣ መበደል ልንላቸው እንችላለን። አይደለም። አዳም የእናቱን ማኅፀን ጥሎ ሲኮበልል ያጋጠመው ንቃት መቼም በማንም ሊተረጎም የማይችለው አይነቱ ነው። ራሱ አዳም ተመልሶ በአዲስ ንቃት ካልተረጎመው ወይም ውስጡ ተመልሶ ገብቶ ካልኖረበት እስከ መቼም አያገኘውም። እናም ምንም ድካም ሳይጠይቅ በቀላሉ የሚኖርበትን ድንግል ንቃት እንደያዘ ሕይወትን ከእናቱ ጡትና ከአባቱ ፍቅር ጋር አስተጋብሮ እያምሰለሰለ ወደ ሌላኛው የሩጫ ዓለም የነፋስ ነፍስ ውስጥ ያለ ተነቃናቂ፣ ተንቀሳቃሽ፣ ተቅበዝባዥ ንቃት ውስጥ ሰረገ። በዛው ዘመን ውስጥ ቤተሰቦቹ ፍጹም ይቆጣጠሩት ነበር። የትም እንዳይሄድ፣ ከማንም ጋር የራሱ በሆኑ አማርኞች እንዳያወራ፣ ነገር ግን እነሱ ወይም መንጋው እንደሚያወሩት እንዲያወራ አድርገው እያሳደጉ ስውሩን ለልጅ ብቻ የሚቆፈረውን መቃብር በኃይለ ቃላቸው ቆፈሩበት። የመጀመሪያው የንቃት ኃይል ፍጹም አደገኝነቱ ለትዝታ እንዳይመች ተደርጎ በፈጣሪ መሰራቱ ነው። ሁለተኛውና ይሄኛው ንቃት ግን ቆሻሻን መለቃቀም ይችላል። ከሁሉም በላይ ደግሞ ሊያይና ሊያስተውል የሚችለው የቆሸሸውን ብቻ ነው። ቆሻሻነቱን የሚያውቁ ደግሞ የለቃቀማቸው እይታዎችና ቃላቶች ውስጡ ገብተው ምቾቱን ሲነጥቁት ነው። የተረበሸው ትዝታው ላይ ባለ አቅም ማጣት በዘማቾቹ ሲደሰቅ የማያውቀውን እየሆነ የማያውቀውን እያወቀ መኖሩን ቀጠለ። አዳም አስተዋይ ልጅ ነው። አስተዋይ ያደረገው ከቤት ሳይወጣ መጽሐፎችን ብቻ በማንበብ ጊዜውን እንዲያሳልፍ በወላጆቹ ስለታዘዘ ነው። መጽሐፍ አንብቧል። መጽሐፍ ደግሞ ችግራቸው መቅረጽን ብቻ ነው የሚያውቁት። በየትኛውም አመክንዮ ውስጥ ይከቱና የሆነ ሰው ያደርጋሉ። መጽሐፍት ምንም መሆን አይችሉም። ያለ ምክንያት አልተጻፍንም ምናምን አይነት መፈክር አላቸው። እናም አዳም ከሚያነባቸው ገጾች ውስጥ አድሮ ወደሆነ ወደ አዲሱ የንቃት ዓለም የቀላቀለው የነጻነትን ጥልቅ ምስጢር የተገነዘበ ዕለት ነው። ምንድን ነው ነጻነት ብሎ ጠየቀ። መልሱ ምናልባት የትም ቦታ ነበር። አንዳንድ ያልተገሩ ስርዓት አልበኛ መልሶች ደግሞ አሉ። በግድ አስገድደው ምክንያታቸውን በደንብ ሳያስረዱ ዘው ብለው ከስሜት ጋር የሚቀላቀሉ። ታዲያሳ የነጻነት ትርጉማቸው ሄዶ ያለምንም ተጨባጭ ማብራሪያ ከአዳም ስሜት ውስጥ ተተረጎመ። አዳም እንደበሰለው መኖር እንዳለበት ያስረዳውና የፈጠረው ሶስተኛውና በቤተሰቡ የአኗኗር ስሌት የተመረተው የንቃት ረቂቅ ውስጥ ሰፈረ። ምናልባት ይሄኛው ንቃት ውስጥ ያሉ የመኖር እንቅስቃሴዎች ትዝታ የመሆን አቅማቸው ኃያል ነው። የአዳም ትዝታ ምንድን ነው? ለቤተሰቦቹ ነፍሱን አስጎንብሶ ሰጥቶ ያለ ፈቃድ ሲከረክሙት በእነሱ ቃላት ሕይወቱን ማስዋብ፣ ሊሄዱበት ሲሉ ረስተውት ያመለጧቸውን ቅንጥብጣቢ ልምዶች በግዳጅ ለሚድኸው ማንነቱ ለዘላለም አበድሮት እሬት ሬት እያሉት የግሉ በሆኑት ደቂቃዎች ውስጥ ከቷቸው መኖር፣ ብቻውን ያለ ወንድም ያለ እህት ያለ ጓደኛ አይቷቸው በማያውቃቸው ጸሐፊዎች የሕይወት ቅኝት መቃኘት፣ የራሱ የሆነ ሙዚቃ ሳይኖረው በሌሎች አንደበት ተደግፎ እንግዳ ድምጾችን በነፍሱ እየጮኸ ሁሌ ለራሱ በራሱ እንግዳ መሆን። የአሁኖቹ ትዝታዎች እንደ መጀመሪያው ንቃት ሳይታወሱ ነገር ግን እየፈጠኑ የሚሄዱ አይደሉም። አሁን ሁኔታዎችን ማየት ጀምሯል። አዳም። የአዳም ነፍስ የሚያምመው በቀኖች ውስጥ ነው። ቀኖቹ የሚደግፉት የሚመስለውን መገለጥ እየተንደረደረ ይዞ መኖር ነው ሕይወቱ። ስለዛም አዳም መቼም ጓደኞች ያዘ። ቀኑን ያመጣቸው ጓደኞቹን ስለ ሁሉም ነገር ሊያወሩለት ሲሉ አመናቸው። ማውራት ሲጀምሩ መከተል፣ አብሯቸው የተሸከመውን በሚኖሩበት ሕይወት ውስጥ ለማቅለል የነጻነት ባለቤት እንደሆኑ አምኖ ለአፍታ የቀድሞ ሕይወቱን ጠላው። በመሆኑም ቀኑ ላበደረው አዲስ አይነት ሕይወት ይዘው ለመጡት ጓደኞቹ ቀሪውን የሕይወት ጊዜውን ሊያሳልፍ ወደደ። ያቺ የእሳት ነፍስ ተምሳሌት ያላት ሕይወት እጅግ ትበርዳለች። ማንዘፍዘፏም ሲያይል ቃላትን ከምላስ ጀርባ ትደብቅና ማየትን ብቻ በተሻለ መልኩ ታስለምዳለች። በመጀመሪያ አዳም ጓደኞቹ የሚያደርጉትን ነገር በሙሉ ተመለከተ። አዲስ ነው፣ ይሁን አለ። በጣቶቹ መሃል ሲጋራ ከቶ በከንፈሩ መማገድ ጀመረ። ቤተሰቦቹ ይችን ሙድ አላሳዩትም። በፊትስ ጨካኝ ስለነበሩ ለሱ መልካም ማድረግን ስለሚደብራቸው እንደሆነ ገመተ። ሲጋራ ገዝተው አልሰጡት። እነዚህ ጓደኞቹ ግን ይወዱት እንደሆነ መጠራጠር አልፈለገም። ሁሉም ነገራቸው የሚያድገው በነጻነት ነው አለ። ጸጉራቸው የትም ድረስ ሄዶ አየሩን ሲኮሰኩሶ ቢመለከት ኃያል መስለው ታዩት። በአንደኛው ቀን ከዛው እሳት ንቃቱ ሳይንቀሳቀስ ትክዝ ብሎ ሲጋራውን እየማገ አንዲት ቀጭንና ጠንካራ ጥያቄን ጠየቀ። እኔ የማን ነኝ አለ። የመብትን ትርጉም ቀለል አድርጎ ሲጋራ እየማገ ተረጎማት። እኔ የራሴ ነኝ አለ። ይህን ባለ ቅስፈት የቤተሰቦቹ ግዙፍ እብደትና መሐይምነት ፍንትው ብሎ ታየው። ምን አይነት ቀሽሞች ናቸው አለ። ሲጋራው እንዳያልቅበት አድርጎ ለአንዴና ለመጨረሻ ጊዜ ቤተሰቦቹን ናቃቸው። ቀስ በቀስ በአዳም አፍ ላይ የማይሰለቹ ጭሶች በተደጋጋሚ መታየት ጀመሩ። እነዛ ጭሶች የሚያለቅሱ መሰለኝ። አንዳንዶቹ ከጽርሐ አርያም ያደርሰኛል ሲሉ በእሳት የሚማግዱት፣ አንዳንዶቹ የሕይወትን ርዝመት የማሳጠር አቅም አለው እያሉ የሚጎተተው ሕይወታቸውን የሚያፈጥኑበት፣ ሌሎች በጭስነቱና ውስጡ ስላለው ነፍስ ስለተነገረለት ዝና ሲሉ የሚያጨሱትን ዕፀ ፋሪስ ለዓመታት የተነጠቀውን ለሱ እንግዳ የሆነውን ሳቁን ሊያስመልስ ማጨስ ጀመረ። እያጨሰና እየሳቀ ብዙ ዓመታትን ከጥርሱ መግጠጥ ባላለፈ አሳለፋቸው። ቤተሰቦቹ የትስ ቢፈልጉት አዳም አጠገባቸው ጠፍቶ ነበር። የበፊቱ ቁጣቸውን ሲሰነዝሩ ቃላቸው አየር ላይ ውክምክሙ እየወጣ ተንደፋድፎ ድራሹ ይጠፋል። የበፊቱ ፊታቸውን ቅርጹን ሳይለውጡበት አይኑ ስር ቢደቅኑበት አዳም እየገረመው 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 ይስቃል። ምን እያደረጉ ነው እያለ የሆነ መጨረሻ የሚባል ቦታ ጋር ሲደርስ አዳም ከቤቱ ወጥቶ መንገድ ለመንገድ መሄድን መረጠ። ማምለጥ ፈለገ። ቤተሰቦቹ ካልተለወጡ እሱ ሊለወጥ፣ እነሱ መሳቅ ካልቻሉ እሱ ብቻውን ሊስቅ፣ እነሱ መቀበል ካልቻሉ እሱ እነሱ የማያውቁትን መሆን አማረውና ጥሏቸው ወጣ። ወጥቶም ፍጹም ሌላ አዲስ ከሆኑ ሰዎች ጋር ተዋወቀ። እነዛም ሰዎች አዳምን ሲመለከቱት ንጽህናው አየለባቸው። ንጹህነትን ሁልጊዜ አይወዱት። ንጹህነት ግን እንዴት ይጠላል? ምናልባት ጠልተውት ላይሆን ይችላል። ነገር ግን ወደ ሌላ ነገር ሊለውጡት አማራቸው። የበለጠ ነፃ ለማድረግ ይሆናል ዓላማቸው። ከራሷ ለምድር የተደበቀ የሰፈር ስራ ስር ውስጥ ወስደው ከአንድ የተጨማለቀ ጨለማ ከከበበው ቤት ውስጥ ከተቱት። መከራን መልመድ ምን እንደሆነ መናገር የማይችለውን ንጹሕ ክንዱን ብቻ እንዲያበድራቸው ጠየቁት። አዳም ያኔ ነፃ ነበር። ክንዱን ሰጣቸው። አንዳች መርዝ ነገር በክንዱ በመርፌ አድርገው ለቀቁበት። አዳም አዳም አዳም። የቤቱ ሰራተኛ መጥቶ በቶሎ እንደሚወጣ ነው የምትናገረው። ቤተሰቦቹ የሚሰሙት ደግሞ ናፍቆት የምትባሏን ህላዌ ነው። አዳም ግን አለኝ የሚለው ንብረቱን እያወጣና ሸጦ እየጨረሰ ነበር። ልብሶቹ እየተሸጡ ባለቁ ቁጥር የአዳም ክንድ ላይ ያለው የመርፌ መስረጊያ የደም ስር ቱቦ ወንፊት ወደ መሆን መቀየር ጀመረ። ክንዶቹ አልቅሰዋል እኮ አልቅሰዋል። አዎ አልቅሰዋል። ከመርዛማው ፈሳሽ ጋር ያስተዋወቁት የነጻነት ጓደኞቹ አሁን አብረውት የሉም። አብረው መሆን ጠልተው ሳይሆን ፈርተውት ነው። አዳም አስፈሪ ሰው ሆነ። በግድ የግንባሩ ቆዳ ተቆጣጠረ። በግድ ያየውን ነገር መጥላት ጀመረ። ሳይፈልግ መጥላት ጀመረ። በግድ አለማፍቀርን አፈቀረ። ፍጹም አደገኛ ሰው ሆነ። ፍጹም። ይህ ንቃት። የቤት ውስጥ ንብረት በሙሉ ቢያልቅ ያለውን ልብስ ሙሉ በሙሉ አውልቆ ሲያደርጉት እንዳየ ልብሱን ከመንገድ ዳር አንጥፎ በኃይል እየጮኸ ይለምን ጀመር። ወንድ ልጅ ሲከፋው ማየት የማይወደው በሙሉ ያለውን እየጣለለት ያልፋል። አዳም እየራቀ ሄደና እየራቀ ይሄድና ዛሬ አዳም ቢለምን የሚለምነው በገዛ የሕይወት ታሪኩ ተደናቅፎ ከወደቀበት አፈር ውስጥ ያሉትን ምስጦች ነው። ሬሳዬን አትብሉት መኖሬ ይቆይልኝ እያለ ነጻነት የማያውቁትን ቤተሰቦቹን የመሰሉ ምስጦች አላግባብ ካለው ከጥቃቅኑ ሲቀናንሱበት ነው የሚማረረውና የሚለምነው። የቀብሩ ቀን ማንም አልመጣም። ማንም መጀመሪያ አልነበረም ነበር። ርቆ ነበር የተፈጠረው፣ ከሁሉም ርቆ። የወንድ ልጅ ጉዞ ወዴት ነው? ይህን ግለቱን የሚያቀጣጥለው ኃይልስ ማርገብገቡን የሚያቆመው መች ይሆን? ቤተሰብነት ትርጉሙ ምንድን ነው? እንደ አዳም ሕይወት የሚመስሉ ሌሎች ነፍሶች ጥያቄያቸው የሚጀምረው ትዝታ መሆን ከሚጀምረው ሁለተኛዋ ንቃት ላይ ነው። ጥያቄ የተመለሰላቸው የሚራመዱበትን ይፈጥራሉ። ጥያቄውን ያላገኙ ወይም በግድ ሕይወት የመለሰችላቸው ደግሞ ስለ አዳም እያለቀሱ አዳምን እየሆኑ ከአዳም ጎን ያንቀላፋሉ።